Hi ወዳጆቼ፣ እንደምን ከረማችሁ? እንኳን ወደ ከተማ አካዳሚ በሰላም መጣችሁ። ዛሬ ደግሞ አዲስ ትምህርት እንጀምራለን። ስለ Window 10 ነው። Window 10 operating system በአሁን ሰዓት እያንዳንዱ ኮምፒውተር ላይ ያለ ኮምፒውተራችን operate የምናደርግበት system ስለሆነ ይህን ትምህርት እንጀምራለን። Window 10 operating system እንግዲህ ኮምፒውተራችንን እንዳለ operate የሚያደርገው እሱ ነው እና Window 10 develop የተደረገው በማይክሮሶፍት ነው። በጣም በ modern ሁኔታ ሁሉን ነገር የሚያሟላ ሶፍትዌር ነው። ማይክሮሶፍት 2015 July 19 ይህንን release ሲያደርግ እንግዲህ ከዚህ በፊት ከነበሩት Window ዎች በተለየ ሁኔታ ይሄኛው Window በተሻለ መልኩ ሁሉንም device ኦች ሞባይልንም፣ ኮምፒውተርንም፣ iPad ንም ሁሉንም address እንዲያደርጎ በዘመናዊ ሁኔታ አቀናጅቶ ለመጀመሪያ ጊዜ የለቀቀው ነው። ከዚህ በፊት ከነበሩት Window ዎች ለየት የሚያደርገው ደግሞ ሌላኛው input method ኦቹ ናቸው። ያ ማለት የ touch screen capacity ያለው፣ keyboard ከምን ጋር ሁሉ ነገር የተቀናጀ ራሱን የቻለ touch screen ይዞ ከማንኛውም ከ cellphone ጋር፣ ከ iPad ም ጋር፣ ከ PC ም ጋር፣ ከሁሉም ጋር በእነኝህ ሁኔታ input method ኡ advanced ሆኖ የተሰራ ነው። እንግዲህ Window 10 ስትከፍቱ ብዙ ጊዜ ብዙ ኮምፒውተሮች ላይ username እና password ይጠይቃችኋል። እኔ Window ላይ username እና password አልጠቀምም እና እንደዚሁ ክፍት ነው የምታገኙት። Sign in ስታደርጉ ግን username እና password ቢኖርም እሱን ከተጠቀማችሁ በኋላ እንደዚህ ታገኛላችሁ። እና ይሄ ሰፊው interface የራሱ የ Window 10 ነው። እንደዚህ ስታገኙ አንዳንዴ እዚህ ጋር icon ታገኛላችሁ። ለምሳሌ እኔም አለ ግን hide ማድረግ እችላለሁ፣ ማውጣትም እችላለሁ። እና እነኚህ icon ኦች እዚህ ጋር ተደርድረው ታገኛላችሁ። እና ለፊትም ማውጣትም ወደኋላ ማድረግም ይቻላል። እና እነኚህ icon ኦች እያንዳንዳቸው ከውስጥ የሚሰሩ ሶፍትዌሮችን የሚወክሉ ናቸው። እንግዲህ በፊት ለፊት የምታገኙት ይሄ ሰማያዊ part ያው desktop background ይባላል። ለእኔ ይሄን ምስል አድርጌበት ነው፣ ግን ሁሉም ሰው የተለያየ የራሱን personalized የሆነ background ሊሰራ ይችላል። ለምሳሌ ይሄንን ብቀይርለት፣ ይሄን background አረኩለት እና እንደዚህ background የተለያየ፣ እናንተም የተለያየ background ሊኖራችሁ ይችላል። ይሄ desktop background area ነው። እነኚህ ደግሞ icon ኦች የውስጥ operate የሚያደርጉ ሶፍትዌሮች የእነሱ graphical representation ምልክት ናቸው። እና እነኚህ እያንዳንዱ click ስናደርገው ወደ ምንፈልገው ሶፍትዌር ይመራናል ማለት ነው። ለምሳሌ ይሄንን software Audacity ን click ባደረገው፣ ይሄ ኦዲዮ መቅጃ ነው፣ ባደርገው ወደ ዋናው ሶፍትዌር ይወስደኛል ማለት ነው። እና icon ኦች graphical representation በመባል ይታወቃሉ። ውስጥ ኮምፒውተሩ የጫናቸውን ሶፍትዌሮች graphical represent ያደርጋሉ። ቀጥሎ ደግሞ የምናየው ከ Window ጋር አብረን የምናገኘው ይሄ ጥቁሩን ከታች ያለው የተዘረጋው ባር ነው እና task bar በመባል ይታወቃል። Task bar ብዙ ጊዜ እዚህ ጋር የሚደረደሩት ነገሮች በቃ በቅርበት እንድናገኛቸው ፈልገን ፕሮግራም ጋር ሳንገባ በቅርበት የምንፈልጋቸውን item ኦች እዚህ ጋር እናስቀምጣለን። ለምሳሌ እኔ browser አንድ አስቀምጫለሁ፣ file folder ን አስቀምጫለሁ፣ Outlook mail ን አስቀምጫለሁ፣ Microsoft Word ን ፊት ለፊት አድርጌያለሁ እና screen recorder ን እዚህ አድርጌያለሁ። እና በቅርበት እንደዚህ የምንፈልጋቸውን ሶፍትዌሮች እዚህ task bar ላይ እናስቀምጣለን። ይህንን task bar አንድ በአንድ ብንሄድበት ለምሳሌ እዚህ ጋር ብትመጡ መጀመሪያ የምታገኙት start ነው። Start ምንድን ነው? Click ብናደርገው ኮምፒውተራችን ውስጥ install ያደረግናቸውን ነገሮች በሙሉ install ያደረግናቸውን በ tray መልክ የሚያመጣልን ነው። እዚህ ጋር በ alphabetically ተደርድሮ ውስጥ የምንፈልጋቸውን ፕሮግራሞች ሁሉ search አድርገን እዚህ ጋር እናገኘዋቸዋለን። በ alphabet ተቀምጦልናል። ለምሳሌ Microsoft Word ብል W ጋር መጥቼ እዚህ ጋር አገኛለሁ ማለት ነው። ለምሳሌ ሌላ አሁን PowerPoint ብል P ቤት አገኛለሁ። እንደዚህ ያለ Access ብል ለምሳሌ A ጋር መጥቼ አገኘዋለሁ።
እና በ alphabetical የምንፈልገው መተን double click አድርገን ከፍተን እዚህ ጋር መጠቀም እንችላለን ማለት ነው። ሌላኛው ደግሞ እዚህ ጋር tray ላይ ደግሞ እዚህም ጋር ተቀምጦልናል። አንዳንዶቹ ሁሌ የምንጠቀምባቸውን ፊት ለፊት ፊት ለፊት ያደርግልናል እንደዚህ በ tray መልክ እና እዚህም ጋር ደግሞ በዚህም መተን click አድርገን መክፈትም እንችላለን። እና ይሄ የ start menu ነው። መልሰን ስንዘጋው እዚችም click ስናደርገው መልሰን እንዘጋዋለን። ይሄኛው ደግሞ search bar ነው። Search bar ከውስጥ የምንፈልገውን ነገር search አድርገን ለማግኘት እንደ shortcut ያገለግላል። ለምሳሌ እዚህ ጋር tree ብለው እና search አድርጎ ከኢንተርኔት ወይ ደግሞ ከኮምፒውተራችን ውስጥ search አድርጎ ያመጣልናል። ከዛ የምንፈልገው ሜኑ መርጠን እዚህ ጋር መጠቀም እንችላለን ማለት ነው። Search bar ይባላል። እነኝን ነግሬያቸዋለሁ። አንድ የሆነው ከፊት ለፊት በቅርበት ያስቀመጥናቸው service የሚሰጡ application ኖች ናቸው እና ከነኚህ እዚህ ጋር ለምሳሌ እንደዚህ ሆኖ ካገኛችሁት፣ ለምሳሌ እዚህ ጋር እንደዚህ signal ወይ blue line ወይ እንደዚህ signal ካሳያችሁ active የሆነው app ይሄ ነው ማለት ነው። እንቅስቃሴ እንደዚህ ካሳያችሁ እነኛ active አይደሉም ማለት ነው። ወይ blue line ያሳያችኋል ወይ እንደዚህ አይነት ነገር coloring የሆነ ነገር ያመጣላችኋል። Active ሆኖ በአሁኑ ሰዓት እየሰራ ያለው application። እዚህ በቀኛችን ደግሞ ብዙ ጊዜ notification bar ይባላል እና ወይ ደግሞ system tray ይሉታል። ብዙ ጊዜ handy የሆኑ notification ኖች የሚሰጠን ነው። ለምሳሌ እዚህ ጋር weather ይነግረኛል እና የዕለቱ ወሳኝ ወሳኝ ዜናዎችን እዚህ ጋር በመጣ ለምሳሌ ስለ ባትሪ information አገኛለሁ፣ ስለ security አገኛለሁ፣ ስለ screen record active ነገር ይነግረኛል። እዚህ ጋር ስለ audio record ይነግረኛል እና እንደዚህ ስለ ዋይፋይ፣ ስለ ድምፅ፣ ስለምናመሳሰሉትን system tray ዎችን እዚህ ጋር በቀላሉ ያቀርብልኛል ማለት ነው። እና እንደዚህ እነኚህ ፊት ለፊት የምናገኘው desktop ላይ የ Window information በቀላሉ እንደዚህ ተዘርግቶልን እናገኛለን። እና ለመጀመሪያ ጊዜ ስንከፍተው እንግዲህ Window 10 እንደዚህ ከፊት ለፊት የምናየው ነገሮች እነኚህ ናቸው። እያንዳንዱን ደግሞ በ detail እንሄድበታለን ማለት ነው። ዛሬ ደግሞ ስለ Window 10 start menu system እንማራለን። በ Window 10 ያለው start menu ምን እንደሚመስል አብረን እንይ። እንግዲህ ወደዚህ መተን ወደ start menu መተን ይሄን ስንጫን start menu እንደዚህ ይመጣልናል። ይሄ ሜኑ ከዚህ በፊት ከነበሩት ከ Window 7 እና ከ Window 8 በጣም ለየት ያለ የሚያደርገው ምንድን ነው? የ Window 7 system እንደዚህ በሜኑ ብቻ ነበረ እና እንትን እንደ app እና ወይም icon አልነበረውም። Window 10 ደግሞ እንዳለ እንደዚህ አይነት app ኦች app based ሆኖ menu system አልነበረው። ለምሳሌ ላሳያችሁ። እዚህ ጋር ብንመጣ Window 7 ሜኑ አይታችሁት እንደሆነ ሁላችንም ተጠቅመንበታል። እና የ Window 7 start menu ይሄ ነው። ስታዩት እዚህ ጋር በቃ menu system ነው፣ app system የለውም Window 7። በተቃራኒው ደግሞ Window 8 ጋር ስንሄድ Window 8 ማይክሮሶፍት አምጥቶ አሻሽሎ አመጣው ብሎ በ app system አድርጎ እንደዚህ አምጥቶት ነበር። ከ Window 7 የባሰ ብዙ ሰው እርካታ አላገኘበትም። እንደገና little bit sluggish ነበረ፣ በጣም ቀርፋፋም በመሆኑ የተነሳ እና ከአንዳንድ device ኦች ጋር compatibility ው በብዙ complain ስለበዛበት ከዛ አሻሽሎ ሁለቱንም በማሻሻል ነው እንግዲህ ይሄንን የ Window 10 ን አሻሽሎ ሜኑንም እንደገና app ንም combine ያደረገ system ይዞ start menu ይዞ የመጣው። አደራደሩን እንግዲህ ስንመለከት በተለይ የ menu system ኡ የሚጀምረው ከላይ recently added እና recently used application ይጀምራል። ከዛ ደግሞ hashtag የሆነውን 3D viewer ን የመሳሰሉ ከዛ በኋላ በ alphabetical ያስቀምጥልናል። እነኚህ እንግዲህ የምናገኛቸው ሜኑዎች ኮምፒውተራችን ውስጥ የተጫኑ በስራ ላይ ያሉ ሶፍትዌሮችን የነሱን ሜኑ ነው ማለት ነው እዚህ ጋር ያስቀምጠልን።
እንዳየነው በ A ይጀምራል፣ B C እያለ በ alphabetical ያስቀምጣል። E እንደዚህ እያለ በስነ ስርዓት በ alphabetically በ menu ያስቀምጥልናል። ስለዚህ የምንፈልገውን ነገር በ alphabetically ሄደን በቀላሉ ከ A እስከ Z ባለው ውስጥ ሄደን የምንፈልገው ጋር ቀጥታ access እናደርጋቸዋለን ማለት ነው። Okay፣ ቀጥሎ ደግሞ የምናገኘው ሶስተኛ እዚህ ጋር ሌላ ሜኑ ነው። ይሄኛው የዚህኛው እዚህ ጋር start menu ተጓዳኝ ነው እና detail ኡን ለማየት በቀጭኑ ነው ያለው። Detail ኡን ለማየት ይሄን click ብናደርግ እዚህ ጋር ያሳየናል። አሁን እዚህ ጋር ኮምፒውተሩ ከከተማ አካዳሚ ነው እዚህ ጋር የ sign in ያደረገው። እዚህ ጋር ደግሞ የ document folder አለው። እዚህ ጋር picture አለው። እዚህ ጋር setting አለው። ይሄ setting የ configure ማድረግ ለምንፈልገው ነገር ኮምፒውተራችን ውስጥ ገብተን setting መቀየር ከፈለግን የእሱ setting ነው። ቀጥሎ power አለ። Power ማጥፋት፣ reset ማድረግ የመሳሰሉትን እዚህ ጋር በቀላሉ እናገኛለን ማለት ነው። ሌላ ደግሞ በዚህ ጋር ሜኑ አፈላለግ ማድረግ የምንችልበትን አንድ shortcut ላሳያችሁ። ለምሳሌ አንድ ይሄንን scroll እስከ መጨረሻው መፈለግ ባንፈልግና ግን የምንፈልገውን application ለምሳሌ E ቤት ቢሆንና ለምሳሌ እዛ ድረስ መፈለግ ካልፈለግን በቀላሉ እዚህ ጋር ለምሳሌ መተን recently used የሚለውን እንዲህ ብናደርገው እንደዚህ ይመጣልና alphabetically። ይሄ ምን ማለት ነው? እዚህ ጋር recently used ነው ይሄኛው time mark ያለበት። እዚህ ጋር ደግሞ hashtag የተደረገ ሶፍትዌር ነው። ከዛ በኋላ alphabetically ነው። እዚህ ጋር የሚያሳየን ነጣ ነጣ ያሉት ያ ማለት በዚህ alphabet ስር application ኖች አሉት ማለት ነው ኮምፒውተሩ። በእነኚህ ደግሞ gray የሆኑት በእነኚህ የተጻፈ ወይ የተሰየመ ሶፍትዌር የለም ማለት ነው። እና እነኚህ አማርኛ ፊደሎችም በእነኚህ gray ዎቹም ሶፍትዌር የለም። ለምሳሌ Excel ም በሆነ የምፈልገው ለምሳሌ E ስመታ E ጋር እንደዚህ ያመጣልኛል ማለት ነው። Excel ን እዚህ ጋር አገኘሁት ማለት ነው። በቀላሉ ከፈትኩት ማለት ነው። እና እንደዚህ በቀላሉ ወደ ሜኑዋችንን በተለያየ መልኩ ልንጠቀምበት እንችላለን። ስለ menu type እዚህ በደንብ ካየን፣ ስለዚህኛው part ደግሞ tray ው part ደግሞ የተወሰነ ነገር እናይ። ለምሳሌ ይሄኛው እንደምታዩት የተለያየ size ነው። Small size አለው፣ medium size አለው፣ long size አለው። እነኚህን ይሄኛው menu type ደግሞ የ window type ኡ በምንፈልገው ቅርጽ፣ በምንፈልገው size፣ በምንፈልገው location የማዟዟርና የማስቀመጥ እድል ይሰጠናል። ለምሳሌ እችን የምታዩት ትንሽ ናት። ለምሳሌ እሷን size ኧን ከሌሎቹ ጋር ለማስተካከል resize አድርጌ ወደ medium ብቀይር ተስተካከለ ማለት ነው። ይሄኛው ትልቅ ነው። ለምሳሌ ይሄንንም ወደ medium ብለውጠው ከሌላው እኩል ሆነ ማለት ነው። ለምሳሌ ይሄ ትንሽ ነው። ይሄንን resize አድርጌ አሁን ለምሳሌ small ባደርገው small ሆነ ማለት ነው። አሁን መልሼ resize አድርጌ ብዬው ደግሞ medium ባረገው medium ሆነ ማለት ነው። ከዚህ ጋር ለማንሳት ከፈለግኩ ለምሳሌ እዚህ ጋር uninstall ባረገው uninstall ሆነ ማለት ነው። እስከ ፕሮግራሙ ድረስ ገብቼ uninstall የማድረግ right ይኖረኛል ማለት ነው። እና የምትፈልጉትን location ወደምትፈልጉት አቅጣጫ እንደዚህ ማዟዟር ትችላላችሁ። የምንፈልገውን ከኋላ ከፊት ደርድረን በምንፈልገው location ላይ ማስቀመጥ፣ የምንፈልገውን size መስጠት፣ እንደገና የቅደም ተከተሉን በምንፈልገው መልኩ ማድረግ right ይሰጠናል ይሄኛው type menu። ሌላ ደግሞ ስለ ሜኑ ማየት የምንችለው ምንድን ነው? ለምሳሌ የ menu size ኡ በጣም too much space ከያዘብን፣ ለምሳሌ ይሄንን too much space ከያዘ ማስፋትም ማጥበብም እንችላለን። ለምሳሌ ወደ ጎን እንደዚህ፣ ወደ ታች እንደዚህ ማጥበብ እንችላለን። ሜኑን ከምሳሌ እንደዚህ እናደርገው ከሆነ ይሄ ወደ ውጭ ወጣ። ለምሳሌ ይሄን ኮፒ አድርጎታል እና ይሄንን size ኡን ወደምንፈልገው size ብዙ app ኦች ከጫንን እንደዚህ ማስፋት እንችላለን። እና የተለያየ አሁን ትንሽ app ኦች ስለሆኑ ሰፊ ባዶ space ማስፋት አንችልም። ግን በጣም ከበዛብን ወደ ጎን አስፍተን እነኝን app ኦች ወደ ጎን መደርደር እንችላለን። እችን arrow sign አሳይተን ማጥበብ ማስፋት እንችላለን ማለት ነው። እና የምንፈልገውን size እንዲሸፍን ማድረግ እንችላለን በዚህ size ኡን። እና ሜኗችንን የምንፈልገውን ቅርጽ ማስያዝ፣ የምንፈልገውን search method መጠቀም እንችላለን። እና ለመክፈት ደግሞ start ን ከፈት አድርገን ለመዝጋት ስንፈልግ መልሰን start ን ማድረግ እንችላለን። ወይ ደግሞ እዚህ መካከል ላይ መጥተን ይሄንን ብንነካው እንደዚህ በቀላሉ መዝጋት እንችላለን ማለት ነው። እና ስለ Windows 10 ሜኑ ያለን ትምህርት ይሄንን ይመስላል። ለሚቀጥለው በሌላ class እስከምንገናኝ ደህና ሁኑ። ከዚህ ቀጥሎ ደግሞ የምናየው የ Windows 10 section ምንድን ነው? ስለ task view ነው አብረን የምናየው። Task view በሌላ መልኩ እንደ virtual desktop በመባል ይታወቃል። Windows 10 ከጫናቸው cool ሶፍትዌሮች አንዱ Task View ነው። Task View እዚህ ጋር የምናገኘው ነው። Task View ግልጋሎቱ ምንድን ነው? አንድን desktop ለምሳሌ መስሪያ ቤት ሆነን እንደዚህ አድርገን ብንጠቀም፣ ለምሳሌ እዚህ window ላይ በአሁኑ ሰዓት ያለው Microsoft File Explorer እና Screen Recorder ብቻ ነው። እዚህ ለምሳሌ እዚህ desktop ላይ በአሁኑ ሰዓት active ሆኖ የምታዩት። እና ከጎን ለምሳሌ ስራ እየሰራን ሌላ window ከፍተን በተጓዳኝ ሌላ ፍጹም የተለየ desktop አድርገን ሙዚቃ ወይ ፌስቡክ ወይ ምናምን መጠቀም ከፈለግን እዚህ ጋር ሌላ desktop እንጭንለታለን። ይሄኛው window ነው አሁን operate የምናደርግበት እና ይሄኛው window አሁን active ነው። እዚህ ላይ እዚህ ጋር screen recorder አለኝ፣ እዚህ ጋር File Explorer አለኝ። ይሄ በመስሪያ ቤት ቦታ እንደዚህ እየሰራው እያለ ሌላ በጎኔ ለብቻ ቢያስፈልገኝ ሌላ ሁለተኛ window ከፈትኩ ማለት ነው። ለምሳሌ ሁለተኛ window ላይ ገብቼ ለምሳሌ YouTube ከፍቼ ወይ ደግሞ social media ነገር ከፍቼ ለምሳሌ እንደዚህ አድርጌ ይሄ YouTube ብከፍት እዚህ ጋር ብታዩት እዚህኛው ጋር በስራ ቦታ እዚህኛው desktop ላይ screen recorder አለ፣ File Explorer አለ። በዚህ ለስራ ይሄን ከፍታለሁ ማለት ነው። ከጎን ደግሞ ራሴ ሙዚቃ ከፍታለሁ ማለት ነው እና ሙዚቃውን እሰማለሁ። ስራ ሲመጣ ግን እዚች ጋር task view ላይ መጥቼ ወደ window one መለስና File Explorer ን ከፍታለሁ፣ service ኤን እሰጣለሁ ማለት ነው። እና በዚህ አይነት መልኩ አንድን በፊት ለፊት እንዳይቀላቀልብን ከፈለግን በ desktop 1፣ desktop 2፣ ስንፈልግ ሌላም desktop 3 መክፈት እንችላለን። እዚህ ጋር ሌላ ፕሮግራም፣ እዚህ ጋር ሌላ ፕሮግራም፣ እዚህ ጋር ሌላ ፕሮግራም አድርገን ሳንቀላቅል መጠቀም የሚያስችለን ነው task view። ምናልባት አሁን ለምሳሌ task 1፣ task 3 እንዝጋውና እና virtual desktop ሶስተኛውን ዘጋውት። ለምሳሌ እንደ አጋጣሚ ሆኖ ይሄኛውን ምንም ችግር ከሌለብንና እንደ አጋጣሚ ተሳስተን ይሄን ብንዘጋው ግን ምን ይሆንልናል መሰለህ? የከፈታችሁት ፕሮግራም ይጠፋል ማለት አይደለም። ፕሮግራም window virtual desktop ኣችሁንም ብትዘጉት ፕሮግራማቸው automatically ወደ desktop one ይዛወራል ማለት ነው። ለምሳሌ አሁን እዚህ ጋር ስትመጡ ያው desktop one ላይ desktop እንትኑ YouTube አለ፣ desktop አለ፣ screen recorder ኡም አለ እና እንዳለ ይጠፋል ማለት አይደለም። አሁን እዚህ ጋር ስትመጡ ሌላ ብትከፍቱ ሌላ አዲስ ባዶ ነው። እዚህ ጋር ስትመጡ ግን አንድ፣ ሁለት፣ ሶስቱም ፕሮግራም አለ ማለት ነው። እና ይሄ cool feature ነገሮችን ለይተን ለመጠቀም ለግላችን በምንፈልገው መልኩ ለማቻቻል እና በምንፈልገው ለያይተን ለመጠቀም በጣም የሚመች cool software ነው እና Windows 10 አካል ነው። ለዚህ purpose ነው የተሰራው።
እና በአግባቡ በምንፈልገው መልኩ ልንጠቀምበት እንችላለን ማለት ነው። ቀጥሎ የምናየው የ Windows 10 አካል ደግሞ File Explorer ነው። File Explorer normally እዚህ ጋር የምናገኘው ነው። File Explorer ፋይሎቻችንን፣ ውስጥ ያሉትን hard drive ኦቻችንን፣ የተለያዩ ውስጥ ያሉ section ኦችን ጠቅላላ በ summary መልክ ይዞልን የሚመጣ ነው። እዚህ ጋር እንደምታዩት የ folder ኡ ስም ይኸውላ File Explorer በስሩ section ኦች አሉት። አንዳንዴ ሶስት፣ አንዳንዴ አራት section ኦች አሉት። የመጀመሪያው quick access ነው። Quick access frequently folder ኦችን፣ የምንጎበኛቸውን folder ኦች በቀላሉ ፊት ለፊት ያስቀምጥልናል። Picture ኣችንን ከፈለግን፣ document ኦቻችንን፣ download ፋይሎቻችንን እና desktop ኣችንን በዚህ መልኩ ፋይሎቻችንን ከፋፍሎ ያስቀምጥልናል። ቀጥሎ ደግሞ የ PC አጠቃላይ የኮምፒውተሩን section ከፍሎ የሚያስቀምጥልን ነው። አንደኛው በሶፍትዌር መልክ በ folder ያስቀምጥልናል። በ object፣ በ desktop፣ በ picture፣ music፣ document፣ video፣ download ምናምን ብሎ በ folder ኦቻችንን ያስቀምጥና እዚህ ጋር ደግሞ device ኦቻችንን፣ ኮምፒውተራችንን ሶፍትዌር ጠቅላላ ተሸክሞ ያለው የ C drive ን እዚህ ጋር ከነ capacity ው ከነ መጠኑ ያስቀምጥልናል። እና ይሄ አጠቃላይ ኮምፒውተራችንን ምን እንደያዘ፣ በፋይል እና በ hardware እና በ drive ምን እንደያዘ የምናይበት section ነው። ፕሮግራሞችን እዚህ፣ ፋይሎችን እዚህ አድርጎ ያስቀምጥልናል። ኔትወርክ ደግሞ network section ኣችንን የሚያስቀምጥልን እና File Explorer እንደዚህ በቀላሉ የኮምፒውተራችንን ይዘት የምናይበት section ነው። እና እያንዳንዱን እዚህ File Explorer ላይ ያሉትን ነገሮች ለማየት አሁን በዚህ ጋር ኮምፒውተር ላይ view tab ብንገባ፣ እንደዚህ file tab ብንገባ እነኝን ኦፕሽኖች ይሰጠናል። ኮምፒውተር ላይ ብንገባ እነኝን ኦፕሽኖች ይሰጠናል። የ hardware functionality ዎችን። View option ደግሞ እንዴት ነው የምናይበትን option እዚህ ጋር አድርጎ ይሰጠናል። በሌላ side ደግሞ እዚች ጋር ደግሞ ሶስት button ኦች አሉት። ይሄ የምንዘጋበት ነው። ይሄኛው minimize የምናደርግበት ነው። ባለበት ሁኔታ maximize መልሰን እናደርጋለን። እዚህ ጋር ደግሞ minimize አድርገን እዚህ ጋር taskbar ላይ የምናስቀምጥበት ነው። መልሰን ደግሞ ለመክፈት መልሰን አንድ click ስናደርገው እንደዚህ እንከፍታለን እና ይሄ Explorer ጠቅላላ ውስጥ ለውስጥ ወደ ፋይላችን፣ ወደ hardware ኣችን፣ ወደ ፈለግንበት አቅጣጫ በሜኑ የምንሸራሸርበት የ explore የምናደርግበት section ነው። ቀጥሎ የምናየው ደግሞ የ Windows 10 operating system ስለ background ነው። ብዙ ጊዜ desktop ኣችንን በምንፈልገው መልኩ እንዴት እንቀይራለን? የምንፈልገውን color፣ የምንፈልገውን እይታ እንዲኖረው እዛ ጋር personalize እንዴት እንደምናደርግ አብረን እናያለን። ያንን ለማድረግ እዚህ desktop ኣችን ላይ እንመጣና እዚህ ጋር መተን right click አድርገን እዚህ ጋር personalize እናደርገዋለን። አሁን ለጊዜው ይህንን የኮምፒውተሪን image እንደዚህ አይነት እንደሆነ ነው የሚያሳየኝ። እንዴት መቀየር እችላለሁ? ለምሳሌ እዚህ ጋር ሁለት option፣ solid color፣ slide show ነው የምትፈልገው፣ picture ነው ይለኛል። ከሶስቱ ለምሳሌ መጀመሪያ picture እንሞክር። Picture አድርገን አሁን ይሄ ነው ያለው፣ ይሄን ማድረግ እችላለሁ። ይሄን ባደርግ ይሄንን መልክ ይዛል። ይሄን ብቀይር እንደዚህ ይቀይራል ማለት ነው። ለምሳሌ minimize አድርገን ብናየው የኮምፒውተር background ቀየረ ማለት ነው። እና መልሰን እንደገና right click personalize ብለው አሁንም picture ለመቀየር በዚህ መልኩ ማድረግ እንችላለን። ከዚህ ብቻ አይደለም። ለምሳሌ የራሳችሁን picture ከውጭ ለማምጣት ከፈለጋችሁ እዚህ ጋር browse ማድረግ አድርገን ለምሳሌ እዚህ ለምሳሌ picture folder ላይ መጥቼ የራሴን picture ላድርግ ብል let's say ይሄንን ባደርግበት ይሄን መልክ ያዘ ማለት ነው። Minimize ስናደርገው ኮምፒውተር ይሄን መሰለ ማለት ነው። እና የራሳችሁንም picture ማድረግ ትችላላችሁ። ከኮምፒውተራችሁ ውስጥም ያሉ picture ኦች መጠቀም ትችላላችሁ። እንደዛ ማድረግ ይቻላል። ሁለተኛው option ምንድን ነው?
Solid color ማድረግም እንችላለን። ኮምፒውተራችን ስዕል ሳይሆን just color። ለምሳሌ orange አርግልኝ ብለው orange ይሆናል desktop። Red አርግልኝ ብለው red ያደርገዋል። Green አርግልኝ green ያደርገዋል። እንደዚህ ስናየው አሁን ለምሳሌ መተን green screen ነው እና በ solid color ሁለተኛው option ነው። እና ከ color ውጪ የምንፈልገውን solid color አድርገን በ color ማድረግ እንችላለን። በ picture ደግሞ ኮምፒውተር ውስጥ ካሉት picture ኦች ማድረግ እንችላለን። እንደገና ከራሳችን ፋይል ያዘጋጀነው የግላችን ፎቶ እንኳን ቢሆን አድርገን በምንፈልገው option picture ማድረግ እንችላለን ማለት ነው። ሶስተኛው option ደግሞ slide show ነው። Slide show ስናደርግ ለምሳሌ ከየት ነው picture source ኡን ከየት እናደርጋለን? ለምሳሌ picture እዚህ ጋር ብናደርግ፣ okay፣ እዚህ ጋር matching picture የለህም ይለኛል። Okay፣ picture ኦቹ ለምሳሌ የፎቶ folder ኣችሁ ስታረጉና አምስትም 10ም አድርጋችሁ ብታረጉ እና picture ኡን በየስንት ሰዓቱ ልቀይር ሲላችሁ በእያንዳንድ ሰከንዱ ብትሉት በእያንዳንዱ ሰከንድ screen ኡ የሚለዋውጥ ራሱ እንዲቀያየር የሚደረግ picture ይመጣል ማለት ነው። እና picture ኣችሁን source የሚያደርግበት folder ያስፈልገዋል። መጀመሪያ picture ታዘጋጃላችሁ ኮምፒውተራችሁ ውስጥ። ለምሳሌ እዚህ ጋር ባደርግ ኖሮ choose this folder የለውም፣ ሊስበው አልቻለም። ከ picture format ኡ ይህን ስለ fit ስላላደረገ ነው። እና እንደ slide show አምጥቶ ከኮምፒውተራችሁ እዚህ ጋር ያጫውትላችኋል ማለት ነው። እና በእያንዳንዱ ሰከንድ ራሱ እየለዋወጠ ያጫውታል። ለምሳሌ እስቲ እንየው። አሁን ይህን ቀይሯል። ከአንድ minute በኋላ ሌላ ሊቀይር ይችላል። I think pick አድርጓል ከኮምፒውተሬ። ይሄ ከ picture folder ላይ ያለ ስዕል ነው። እና በየሰጣችሁት ደቂቃ ወይንም ሰከንድ፣ አሁን በእያንዳንድ ደቂቃ ነው ያረኩት። በእያንዳንድ ደቂቃው picture ይቀይራል ማለት ነው። እና slide show ካረጋችሁት በ slide show መልኩ በእንደዚህ ማጫወት ይችላል። ወደ picture ልመልሰውና ወደዚሁ ልመልሰው ወደ በፊቱ desktop ኤ። በዚህ መልኩ ማስዋብ ትችላላችሁ። አንዳንዴ let's say picture ኣችሁ ይመጣና screen ኑን መሙላት ባይችል እዚህ ጋር መጥታችሁ fit አድርግልን ብትሉት fit እንዲያደርግ እንደዚህ picture ኡ አልሞላ ይላል። ለምሳሌ እዚህ ጋር ይታያችኋል። Picture እና desktop fit አላረግ ካለ እዚህ ጋር fill አድርግልን ስትሉት desktop ኡን ሙልት ያደርግላችኋል ማለት ነው። እና እነኚህ picture ማስተካከያ tool ኦች ናቸው። Tile አርግልኝ ብለው ለምሳሌ tile አርግልኝ ስለውና መዓት picture ብመርጥ እዚህ ውስጥ እያንዳንዱን እንደ ሸክላ ደርድሮ ያስቀምጥልኛል ማለት ነው። እና አሁን ግን fill እንዲያደርግ ሳድርገው fill ያደርግልኝ ስለው ሙሉን የራሴን desktop ያደርግልኛል ማለት ነው። እንደዚህ ወደ blue ልመልሰው እና desktop ኣችሁን በዚህ መልኩ በማስዋብ በፎቶም በፒክቸርም በከለርም ሶሊድ ከለርም በምትፈልጉት መልኩ እንደዚህ ማስዋብ ሌላኛው Window 10 የሚሰጠን option ነው። ከዚህ ቀጥሎ ደግሞ ስለ Window 10 operating system የምናየው section ስለ ፕሮግራም install እና uninstall ስለማድረግ ነው። ለምሳሌ የማትፈልጉት ፕሮግራምን ከኮምፒውተራችን እንዴት ነው uninstall የምናደርገው? ለዛ አንድ ሶስት approach አሳያችኋለሁ። የመጀመሪያው እዚህ ጋር start ጋር ትመጡና እዚህ ጋር ሜኗችንን እናያለን። እዚህ ጋር ከሜኑ መርጠን ለምሳሌ ከማንፈልገው ፕሮግራም እንመርጥና መርጠን የማንፈልገውን ለምሳሌ እኔ ይሄንን አልፈልገውም። ለምሳሌ ይሄን ካርድ መጫወቻ right click አድርገን uninstall ብንለው approval ይጠይቀናል። Yes, uninstall እንለዋለን። ካርዱ ሄደ ማለት ነው። አንደኛው way ይሄ ነው። ይሄ ከሜኑ ቀጥታ uninstall ለማድረግ ነው። ሁለተኛው ሁለተኛው ደግሞ እዚህ ጋር እንመጣና control panel ጋር እንሄዳለን። Control ገና type ማድረግ ሲጀምር እዚህ ጋር ያመጣኛል። እዛ ነው ፕሮግራሞችን የምናገኘው። እዚህ ጋር እንመጣና ያደርሰናል። Control panel ጋር መተን እዚህ ጋር programs የሚል አለ እና የተጫኑ ሶፍትዌሮች ጠቅላላ እዚህ ውስጥ እናገኛቸዋለን። አንዳንዴ control panel ስትከፍቱ በዚህ መልኩ ያስቀምጥላችኋል። አንዳንዴ ደግሞ በ icon መልኩ ያስቀምጥልናል። እንደዚህ እዚህ ጋም ካያችሁት ፕሮግራም እና feature እዚህ ጋር አለ እና አንዳንዴ በ large icon፣ አንዳንዴ በ small icon እንደዚህ ያስቀምጥልናል። ምንፈልገው ከ control panel ውስጥ ፕሮግራም እና feature ነው። በእንትን ግን በ category ግን ብናደርገው በቀላሉ እዚህ ጋር እናገኘዋለን። እንደገና ደግሞ uninstall የሚል key ም ይሰጠናል። ለምሳሌ uninstall install program ብንለው እዚህ ጋር ፕሮግራሞችን ከ option ማንፈልገውን ፕሮግራም ሜኑ እዚህ ጋር ያቀርብልናል። ለምሳሌ እዚህ ጋር መጥቼ እኔ አሁን WinRAR ን uninstall ብለው right click አድርጌ uninstall ማድረግ እችላለሁ። ሁለተኛ highlight ካረኩት በኋላ እዚህ ጋር መጥቼ uninstall ብለው ይጠይቀኛል። Yes ብለው ለምሳሌ WinRAR ን uninstall ያደርግልኛል ማለት ነው። እና reboot Window በኋላ አደርገዋለሁ እና ይህንኛውን በዚህ መልኩ የምንፈልገውን ፕሮግራም ትተን የማንፈልገውን ፕሮግራም ከ Window ውስጥ uninstall ማድረግ እንችላለን ማለት ነው። አንደኛ ከሜኑ፣ ሁለተኛ እዚህ ጋር control panel በዚህ ጋር መተን፣ ሶስተኛ control panel ን ደግሞ በሌላ መልኩ ማግኘት እንችላለን። እዚህ ጋር file explorer ጋር እንከፍትና እዚህ ጋር አይታችሁ እንደሆነ quick access ቀጥሎ እዚች ጋር arrow አለች። Arrow ንም ወደ ላይ ስናመጣው እዚህኛው desktop view ላይ ያመጣልናል። ከ desktop view ጋር አብሮ ምን ያገኝልናል? Control panel ያመጣልናል። Control panel ን ስንከፍተው ወደዚህ ያመጣናል። እዚህ ጋር መልሰን ፕሮግራማችን ጋር ገብተን እዚህ ጋር ፕሮግራምና feature ኦችን መርጠን እዚህ ጋር uninstall ማድረግ እንችላለን ማለት ነው። እና ከ start menu መሄድ እንችላለን። እዚህ ጋር control panel ን በዚህ በኩል መተን ማድረግ እንችላለን። በ file explorer ጋር መተን ደግሞ በዚች arrow ጋር መተን እዚህ ፕሮግራም ጋር መተን የማንፈልገው ፕሮግራም right click አድርገን ወይ ደግሞ እዚህ ጋር highlight ስናደርግ እዚህ ጋር ባለው option፣ uninstall ባለው option ከፕሮግራማችን ማስወጣትና uninstall ማድረግ እንችላለን። እና የ uninstall option ኦቻችን በ Window 10 እነኝን ይመስላሉ ማለት ነው። በመጨረሻ ደግሞ ስለ Window 10 የምናየው ስለ security ጉዳይ ነው። Window 10 ከሌላው Window ዎች ሁሉ የተሻለ ነገር ይዞ የመጣው ምንድን ነው? ራሱን clean የሚያደርግበት anti malware እና antivirus ራሱን ውስጡ ይዞ መምጣቱ ነው። እና ወደዛ ኮምፒውተራችንን ራስ የውጭ antivirus ራስ በራሳችን scan አድርገን ማጽዳት እንችላለን ማለት ነው። እና ወደዛ ለመሄድ፣ ወደ Window Defender ለመሄድ ኮምፒውተራችን security ለምሳሌ setting ጋር መተን እዚህ ጋር security ን ማግኘት እንችላለን። ሁለተኛ ወይ ደግሞ እዚች ጋር መተን እዚህ ጋር ኮምፒውተራችንን security ሁኔታ status ኡ እንደዚህ ማየት እንችላለን። ይህን green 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 ካያችሁ ምንም loophole የለውም ማለት ነው ኮምፒውተራችን። እና ምንጊዜም ግን ኮምፒውተራችንን በየ15 ቀኑ scan ማድረግ ራሱ auto scan ራሱን እንዴት እንደሚያደርግ ላሳያችሁ። እንደዛ ለማድረግ ኮምፒውተራችንን Window ንና R ን እንጫንና ይሄ ይመጣልናል። ይሄ ሲመጣልን MRT እንልና OK እንለዋለን። ያ ምንድን ነው? የውስጥ ራሱ Window 10 ውስጡ ያለውን እንትን malware እና ማሊሸስ ሶፍትዌር ሪሙቫል ቱል ሶፍትዌሩን activate ያደርግልናል። OK እንለዋለን። ያ ማለት እዚህ ጋር ምን ይለኛል? Welcome to Microsoft Window ማሊሸስ ሶፍትዌር ሪሙቫል ቱል። ራሱን የማጽዳት capacity ያለው Window 10 እና yes ፈቃደኛ ነኝ yes ስለዋለው። Quick scan ላርግልህ፣ full scan ላርግልህ፣ customized scan ያ ማለት quick ማለት roughly በፍጥነት ላይ ላዩን እንዲያጸዳልኝ ማድረግ እችላለሁ። Full scan ማድረግ ጊዜ ይወስዳል። እሱንም ሙሉ ማድረግ እችላለሁ። Customized scan ደግሞ customize አድርጌ ከ folder መጥቼ ወይ አንድ folder ብቻ ወይ አንድ section ብቻ የኮምፒውተሬን መምረጥ እችላለሁ። ለምሳሌ አሁን quick scan ላሳያችሁና quick scan እንደዚህ ማድረግ እችላለሁ። ኮምፒውተሬን በሩጫ scan አድርጎ ያሳየኛል ማለት ነው። እና እዚህ ጋር file scan እያደረገ እንደሆነ፣ የተገኘ infection file number ኦቹ እዚህ ጋር ይጠቅኛል። ሰዓቱን እና ምን ያህል ጊዜ እንደወሰደ እግረ መንገዱን ይነግረኛል። እና ኮምፒውተራችንን ያለ ተጨማሪ antivirus or የተለያየ ሶፍትዌር ራስ በራሱን Windows 10 ማጽዳት ይችላል። እና ብዙ ጊዜ these days antivirus ነን ብለው የሚመጡ ሶፍትዌሮች ራሳቸው የ data mining machine ሆኖ ራሳቸውን እያገለግላሉት። እናንተ እናጸዳለን ብለው install ታደርጓቸዋላችሁ። እነሱ ግን ከኋላ in the background ብዙ data ችሁን ከስር ከስር እየመጠመጡ የራሳቸውን advantage ነው የሚወስዱባችሁ። እና Windows 10 በራሱ ራሱን ችሎ በየ2 ሳምንት በየ3 ሳምንት ክፍተት ኮምፒውተራችሁ ያለው መስሎ ከተሰማችሁ በ periodically ራሳችሁ scan እያደረጋችሁ ኮምፒውተራችሁ ማጽዳት ትችላላችሁ። እና Windows 10 ይሄ capacity አለው እና ተጨማሪ ሶፍትዌር አያስፈልጋችሁ። እዚህ ጋር እያጸዳልኝ ነው። Almost ሊጨርስ ነው። ወደ 8700 በላይ ፋይል አድርጓል። ምን ይላል እዚህ ጋር? No malicious software was detected ይላል። እና Windows 10 ሌላኛው ትልቁ ችሎታው እና security ው ነው። እና ኮምፒውተር Windows 10 እና Windows 10 በጣም የሚወደድ ሶፍትዌር ነው። እና ኮምፒውተራችንን የሚያንቀሳቅሰው፣ ዋነኛ ሆኖ የሚያንቀሳቅሰው ብዙ capacity ያለው ሶፍትዌር ነው። እና በላይ በላዩ እንዴት ይሄን ይመስላል የነበረን ጊዜ። በሌላ ትምህርት እስከምንገናኝ ደግሞ ደህና ሁኑ።